ሰላም ጤና ይስጥልኝ የሁሉ አዲስ ኔትወርክ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛልን። በቻናላችን የመዝናኛ ወሬዎችን፣ ቃለመጠይቆች እና እንዲሁም መረጃዎች ለእናንተ እናደርሳችኋለን። በዛሬውም ለዓመታት ተወዶ የቆየ የብዙዎች ትውስታ የሆነ ቲያትር ነው። ተዋናዮቹ ድንቅ ናቸው። ደራሲውም በርካታ ስም ያላቸውን ስራዎች የጻፈ ነው። ይህ ቲያትር ለብዙዎች የሳቅ ምንጭ ነበር። ታዲያ ቲያትር አሁን ላይ የመድረክ ቆይታውን አጠናቋል። ስለዚህ የምናወጋላችሁ ይሆናል። በቅድሚያ ግን አዲስ የሆናችሁ subscribe ያደረጋችሁ የቻናላችን ቤተሰብ ሁኑ። ወደ ያስኩላችሁ ጉዳይ አልፋለሁ። አብራችሁን ቆዩ። ባለትዳሮቹ ውብሸትና ትዝታ ነው የሚባሉት በአለማየሁ ታደሰና በሉሌ አሻጋሪ ተወክሏል። በመካከላቸው ያለውን የጸብ ግድግዳ ለማፍረስ ያልቻሉት ባልና ሚስት ውብሸትና ትዝታ አንዳቸው ሌላቸውን ለማስቀናት የማይፈነቅሉት የነገር ቋጥኝ የለም። የገጸ ባህሪያቱ የትዳር ቋንቋቸው ሲደበላለቅ፣ የተመልካቾች ግን ህብር ሰርቶ በአንድ ሳንባ ይተነፍሳል። የመድረኩ መጋረጃ ሲከፈት የምንመለከተው ቤት በጠብ ምክንያት የተከፋፈለ ሳሎን ነው። የተውኔቱ ታሪክ ስስ ነው፣ ግን በሁሉም ተመልካቾች የዕለት ተዕለት አጋጣሚ ውስጥ ያለ ይመስላል። የአለማየሁ ታደሰና የሉሌ አሻጋሪ ትዳር ያሳዝናል፣ ግን የሚለቀስለት አይነት አይደለም፣ የሚሳቅበት እንጂ በራስ ቁስል እንደ መሳቅ ያለ ነው። ሁለቱም ሰራተኞቻቸውና የግድግዳ ጥቅሶቻቸውን ሳይቀር ተካፍለዋል። ተመልካቾቹ ግን አንዱን አምርሮ አይደግፉም ወይንም ደግሞ ሌላኛውን አይጠሉም። ለምን ተጣሉ ብሎም አይጨነቅም። እንዲሁ በውብሸትና ትዝታ ትዳር እንደተሳቀ 22 ዓመታት እንደ ዘበት ነጎዱ። የዚህ ተወዳጅ ቲያትር አባት አንጋፋው ደራሲ ውድነህ ክፍሌ ነው። ሁሌም እንደ አዲስ ተመልካቾች በግፊያ የሚያዩት ቲያትር መሆኑ ለእርሱም ለራሱ ያስገርመዋል። ባቢሎን በሳሎን ለመድረክ ሲበቃ የተጋቡ ወልደው ልጃቸውን ወደ ዩኒቨርሲቲ ልከዋል። ታዳጊ የነበሩ ወጣትነታቸውን እያጣጣሙ ነው። ትምህርት ቤት የነበሩም ተመርቀው ስራ ይዘዋል። ቲያትሩን በ22 ዓመታት ውስጥ ከ76 ጊዜ በላይ ያዩ ተመልካቾችም አሉ። ሌሎች ተውኔቶች በተመልካች ጠኔ ሲያዛጉ፣ በገቢ ማጣት መቅኔያቸው ሲፈስ፣ ባቢሎን በሳሎን ግን ደረቱን ነፍቶ የሚመሰክርላቸው ተመልካቾች አሉት። በየሳምንቱ ከ900 በላይ ተመልካቾች አዳራሹን ሞልተው በሳቅ ያወካሉ። ከተዋናያኑ ጋር እኩል ቃለ ተውኔቱን የሚያነበንቡ ተመልካቾችም ተገኝተዋል። የኢትዮጵያ ቲያትር ታሪክ ሲነሳ ረዥም ጊዜ በመታየት ስሙ በቀዳሚነት የሚነሳው ባቢሎን በሳሎን ነው። ይህም ባቢሎን በሳሎንን በአገር አቀፍ ደረጃ ቅርስ የሆነ ቲያትር ያደርገዋል ሲል ደራሲው ራሱ ውድነህ ክፍሌ ይናገራል። ቲያትሩ ከተጻፈበት ለመድረክ እስከበቃበት ዓመት ድረስም ቢታይ በአገራችን ውስጥ በርካታ እውነቶች ተለዋውጠዋል። በእነዚህ ሁሉ ጊዜያት በአንድ ልብ የቲያትርን አፍቃሪ አግባብቶ እግሮቹን ሁሉ ወደ ቲያትር ቤት የመራው ግን ባቢሎን በሳሎን ነው። በ100 ዓመት የኢትዮጵያ ታሪክ ቲያትር ውስጥ በበርካታ ጉዳዮች ቀዳሚ በመሆን ስሙ ይነሳል። ከአዲስ አበባ ተነስቶ የተለያዩ የክፍለ ሀገር ከተሞች ላይ ታይቷል። ሉሌ አሻጋሪ፣ አለማየሁ ታደሰ፣ ዳንኤል ተገኝ፣ ፍቃዱ ከበደ፣ ህንጸት ታደሰ እንዲሁም ሌሎቹ የኢትዮጵያ ቲያትር ታሪክ ውስጥ ረዥም ጊዜን አንድን ቲያትር በመተወን ስማቸውን ተክለዋል። ባቢሎን በሳሎን በ22 ዓመታት የመድረክ ቆይታው ተዋናዮቹ ተቀያይረዋል። ውድነህ ሉሌ አሻጋሪ ከምትሰራው ገጸ ባህሪ ውጭ ሁሉም ገጸ ባህሪያትን በመወከል የተለያዩ ተዋንያን ተጫውተዋል ሲል ይናገራል። በተለይ ደለለኝ ደግሞ ይለያል ይላል። ደለለኝ የተሰኘው ገጸ ባህሪ በሰለሞን ቦጋለ፣ ዳንኤል ተገኝ፣ ጌታሁን ሰለሞን፣ ያረጋል አጥናፉ፣ ሳምሶን ታደሰና ሰለሞን ሙላትን ጨምሮ 9 ተዋንያን ተቀያይረው ሰርተውታል። ባቢሎን በሳሎን ከአማርኛ ውጪም በኦሮምኛ ተተርጉሞ ለመድረክ በቅቷል። በአዲስ አበባና በጅማ ዩኒቨርሲቲ የቲያትር ጥበባት ተማሪዎችም ተጫውተውታል። ውድነህ አዳዲስ ተዋንያንን በአዲስ ጉልበት ከዘመን ዘመን እየተቀባበሉ ቢሰሩት ደስተኛ ነኝ፣ ደግሞም ይሰራል። ስክሪፕቱ ላይም እንደ አዲስ መነካካት የምፈለገው ነገር አለኝ ይላል። አንዳንድ ገጸ ባህሪያት ላይ ያኔ በልጅነት የተጻፈ በመሆኑ ያየኋቸው ክፍተቶችም አሉ። ይህ ገጸ ባህሪ እንዲህ ቢሆንስ የሚል ሀሳብ ስላለኝ ደግሜ ማየት እፈልጋለሁም ይላል ውድነህ። እኔ ከባቢሎን በሳሎን በኋላ 9 ቲያትሮችን ለመድረክ አብቅቻለሁ። ለዛውም በሀሳብም በርዕሰ ጉዳይም ከባቢሎን በጣም የተሻሉ ናቸው። እነዚህ ቲያትሮች ግን ረዘመ ከተባለ 3 ዓመት የመድረክ ቆይታ ብቻ ነው የነበራቸው። ባቢሎን በሳሎን እለት እለት እያማረበት ወዳጆች እያበዛ ለዓመታት ቆየ። ምናልባት ኮሜዲ ስለሆነ ይሆናል ይህን ያክል ጊዜ የቆየው ይላል። ታዲያ ሳቅን ስንቅ ያደረገው በሀሳቦች ላይ ሳይሆን በገጸ ባህሪያቱ ላይ መሆኑም ዘመንን እንዲሻገር አድርጎታል። ባልና ሚስቱ በመካከላቸው የገባው ንፋስ ሳሎናቸውን እስከ መካፈል አድርሷቸዋል። በእርግጥም አልወለዱም። የሚያገናኛቸው ቀጭን መንገድ ፍቅር ነው። ዝግጅቱና ትወናውም ለመወደዱ ይህን ያክል ጊዜ ለመቆየቱም ዋነኛ ምክንያት ነው ይላል ውድነህ። ባቢሎን በሳሎንን ወደ ፈለግነው ሀሳብ የመተርጎም እድል አለን። እንደ ባቢሎናውያን ቋንቋቸው የተደበላለቀባቸው ጓደኛሞች፣ ቤተሰቦች፣ ህዝቦች ራሳቸውን መታዘቢያ ሊያደርጉት ይችላሉ። ባቢሎን በሳሎን ይህን ያህል ዓመት ሲቆይ ባለሙያዎቹ በርካታ ማህበራዊ ህይወቶችን መመስረት እንድንችል አድርጎናል ይላል ውድነህ። እቁብ እንጥላለን፣ ቡና እንጠራራለን። ከመድረክ ጀርባ ሌላ ዓለም ነው ያለው ይላል። ባቢሎን በሳሎንን ተመልካቾች በትኩስ ፍቅር ለ22 ዓመታት አዩት። ውድነህ ደግሞ ቲያትሩን በሚታይበት ወቅት ልክ እንደ አንድ ተዋናይ በየዕለቱ በቲያትር ቤት የመገኘት ልምድ አለኝ ይላል። ከተመልካቾች መካከል ሆኖ ሂሳቸውን የመስማት፣ ተዋናዮችን ከመድረክ ጀርባ ሄዶ የማናገር ልማድ አለው። ቲያትሩን ለማየት ብቻም ሳይሆን ልክ እንደ አንድ ባለሙያ ስገኝ ደስ የሚል ስሜት ይሰጠኛል። በዚህ የተነሳ ቲያትሩን ደጋግሜ ለማየት ዘወትር ቲያትር ቤቱ ላይ ተገኝቻለሁ ይላል። ለመሆኑ የባቢሎን በሳሎን ድርሰት መጻፍ ምክንያት ምን ነበር? ውድነህ እንዲህ ያስታውሰዋል። የውድነህ የልጅነት ጊዜ ሜክሲኮ ዲአፍሪካ አካባቢ ውስጥ ነው የተተከለው። ታዲያ በዲአፍሪክ አቅራቢያው ላይ አምስተኛ ፖሊስ ጣቢያ ይገኛል። ውድነህ በኖሩበት ሰፈር ዘወትር ምሽት ተጣልተው ለገላጋይ አስቸግረው ፖሊስ ጣቢያ የሚሄዱ ባለትዳሮች ነበሩ። ውድነህ እነሱን በተደጋጋሚ አየ። ከዚያም እነዚህን አምስተኛ ፖሊስ ጣቢያ የሚመላለሱ ባልና ሚስቶችን ለባቢሎን በሳሎን መነሻ አደረጋቸው። እነዚህ ባልና ሚስቶች በተጣሉ ቁጥር ጎራ ከፍለው የሴት ወገን የወንድ ወገን በማለት ለድጋፍ የሚሰለፉ መንደርተኞቻቸውም ነበሩ። እነዚህ መንደርተኞቻቸው በየጎራቸው ባልን ደግ አደረግ፣ ሚስትን አይዞሽ እያሉ ፖሊስ ጣቢያ ሲያደርሱ ነገሩ መልኩን ይቀይራል። የእነዚህ ባለትዳሮች ጸብ ፖሊስ ጋር ደርሶ የሕግ ሰው ሲገባበት በእርቅ ይደመደማል። ያኔ እነዚህ የጠብ ጥንስስ አስክሯቸው የነበሩ፣ የጎራ ሚና ሊያቃቅራቸው ንቃቃት ይፈልግ የነበረው ትዳራቸውን መልሰው በእጃቸው በማስገባት በሁለት እግሩ አቁመው ተቃቅፈው የሰደቧቸውን እየሰደቡ ወደ ቤታቸው ይመለሳሉ። ለዚህ ተውኔት መነሻ የሆነኝ እነዚህ መለያየት የማይችሉት አብረው ለመኖርም የሚቸገሩ ባልና ሚስቶች ናቸው ይላል ውድነህ። በተውኔት ውስጥ ያሉት ገጸ ባህሪያት በሙሉ በዙሪያዬ የማውቃቸው፣ ቤቴ ውስጥ የምኖርበት ግቢ ውስጥ የነበሩ አብሬ የዋልኳቸው ቅርብ የሆኑ ሰዎች ናቸው ይላል። ቲያትር መጻፍ በጣም እወዳለሁ ይላል ውድነህ። ስሜቴን በደንብ የሚገልጽልኝ ተውኔት ነው ይላል። ውድነህ ክፍሌ 14 ተውኔቶችን ለመድረክ አብቅቷል። ሞጋቾች፣ ግማሽ ጨረቃ፣ የሌሊት ጧፍ የተሰኙ ተከታታይ የቴሌቪዥን ድራማዎችን ጽፏል። ለማ ሰበቅታኒ የተሰኘና 174 ገጽ ያለው ረዥም ልቦለድም ለንባብ አብቅቷል። በዚህ ዓመትም በውድነህ የተጻፉ አምስት ተውኔቶች በሀገር ፍቅር ቲያትር ቤት እየተዘጋጁ ናቸው። የሌሊት ሙሽሮች በእይታ ላይ ያለ ነው። የደፈረሱ አይኖች ከቀናት በኋላ ለእይታ ይበቃል። በዓሉ ግርማ በዝግጅት ላይ ያለ ቲያትሩ ነው። ዱልዱም ካራና ሌሎችም በሀገር ፍቅር ቲያትር ቤት ከሚቀርቡት ስራዎቹ መካከል ናቸው። ከ20 ያላነሱ አጫጭር የቴሌቪዥን ድራማዎችን፣ ከ60 በላይ የሬዲዮ ተከታታይ ድራማዎችን ጽፏል። ታዲያ ይህ ለዓመታት የነገሰው ባቢሎን በሳሎን አሁን ላይ ከመድረክ ወርዷል። ከመድረክ ሲወርድ ግን ልባቸው በሀዘን የተሰበረው ተመልካቾች ብቻ አይመስሉም። ደራሲውና ተዋናያኑም ክብረ ወሰናቸውን ለማሻሻል ተጨማሪ እድል ባለማግኘታቸው ማዘናቸው አይቀርም። ማን ያውቃል ግን ጊዜ ጠብቆ ባቢሎን በሳሎን ዳግም ለእይታ ይበቃ ይሆናል ይላል ውድነህ። ውድ ቤተሰቦቻችን ለዛሬው የያዝንላችሁ ይህን ይመስል ነበር። በትንሹም ቢሆን ስለ ባቢሎን በሳሎን አስቃኝናችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ይህ ቪዲዮ ለሌሎች እንዲደርስ like፣ subscribe፣ share ማድረጋችሁ እንዳይረሳ። ያላችሁን ሀሳብ አስተያየትም በ comment ግለጹልን።